የሚያበጁ፣ ኑሯቸውን ውሃና ለማደን የሚፈልጓቸው የዱር እንስሳቶች አቅራቢያ መሰረት ያደረጉ ናቸው። ሀድዛቤዎች ቁሳዊ ንብረቶችንም ሆነ ማህበራዊ ተዋረድን በመራቅ ይታወቃሉ። እነኚህ ማህበረሰቦች የዱር ህይወታቸውን በእጅ በተሰሩ መርዛማ ቀስትና ፍላጻዎች፣ ስል በሆኑ ቢላዋና ገጀራዎች የሚያካሂዱ ሲሆን በአደናቸውም ለምግብነት የሚመርጡት ሕያው ፍጥረት የለም። በለስ ይቅናቸው እንጂ ወፍ፣ አይጥ፣ ሽኮኮና ጥንቸሎች ላሉ ትናንሽ አደኖች ሳይቀር ዋጋ ይሰጣሉ። ሀድዛቤዎች ሀድዛኔ የተባለ ለየት ያለ ቋንቋ የሚናገሩ ሲሆን በቋንቋቸውም ውስጥ ለመጻፍ አስቸጋሪ የሆኑ ድምጾችን ያወጣሉ። በዚህ ጎሳ ውስጥ የግለሰብ የበላይነት አይታይም። ሁሉም ነፃና በራሱ የሚተማመን፣ ሴቱም ሆነ ወንዱ በእኩል ደረጃ ክብር ያለበት ማህበረሰብ ነው። ይሁንና ለሽማግሌዎቻቸው ለየት ያለ ክብር አላቸው። ሀድዛቤዎች ታሪካቸውን በቃል የማስታወስና የማስተላለፍ ባህል ሲኖራቸው የጊዜ መቁጠሪያ ካላንደርንም ሆነ ሰዓት አይጠቀሙም። ሀድዛቤዎች ዘንድ ቁጥር ማንበብና መጻፍ ፋይዳ የለውም። ገንዘብም ቢሆን ከስምና ተራ ወረቀትነት ያለፈ ትርጉም የለውም። ወትሮም ቢሆን በገንዘብ የሚገዙትም ሆነ ለገንዘብ ብለው የሚሸጡት ምንም አይነት ቁስ የላቸውም። እናም ወዳጃችን፣ በእነሱ ዘንድ ጥቅም እንዲኖሮት ከፈለጉ የማደንና ቅጠል በጥሶ መድኃኒት የመቀመም፣ አለፍ ሲልም ጣፋጭ የሆነውን የዝንጀሮ ስጋ ጥሬውንም ሆነ ጠብሰው አጣጥመው የመመገብ ልምድ ሊኖሮት ይገባል። ሀድዛቤዎች ልዩ የሆነ የዘረመል ቅርስ ስላላቸው በቋንቋም ሆነ በዘር ከሌላ ጎሳ ጋር በቅርብ የተሳሰሩ አይደሉም። አሁን ላይ የሚገኙ ሀድዛቤዎች ብዛት ከ1500 የበለጡ አይደሉም። ይሁንና የሚኖሩት በቡድን ተከፋፍለው ሲሆን በአንድ ቡድን ከ20 እስከ 30 ሰዎች ተደራጅተዋል። በዚህ ጎሳ ውስጥ የጎሳ ወይም ሌላ አስተዳደር ተዋረድ የለም። ሁሉም ውሳኔዎች የሚወሰኑት በንግግር በሚደረግ ስምምነት ነው። የሀድዛ ሰዎች ከሌላ የሀድዛ ሰዎች ጋር የደም ዝምድና ሊኖራቸው ይችላል። በጋራ የመብላትና የመኖር ባህል የታወቁ ቢሆኑም አይበለውና በጎሳ ሰዎች መካከል ግጭት በሚፈጠርበት ጊዜ ከጸበኞቹ አንዱ ግጭቱን ለማብረድ በሚል ለመፍትሄ ወደ ሌላ ቡድን ሊሄድ ይችላል። እኚህ ማህበረሰቦች ለየት የሚያደርግ የጋብቻ ባህልም አላቸው። ይኸውም እንደ ሌላው የዓለም ሕዝብ ትዳር ተጀመረ ጎጆን ቀልስ የሚል አቋም የላቸውም። ባልና ሚስት ተጋብተውም ቢሆን ከቤተሰቦቻቸው ጋር መኖርን ይመርጣሉ። በተለይ በሀድዛ መካከል ከአባት ዘመድ ይልቅ ከእናት ዘመድ ጋር የሚኖሩ የተጋቡ ጥንዶች ቁጥር በመጠኑ ከፍ ያለ ነው። ሀድዛዎች አመጋገባቸውን ከጊዜ ጋር አብረው ማስኬድ የሚችሉ ብልሆች ናቸው። በክረምት ወቅት ማር፣ ፍራፍሬና ጥሩ ይዘት ያላቸውን ስራስሮች በመመገብ ሲያሳልፉ፣ በጋውን ደግሞ ስጋና የዱር ፍሬን በመመገብ ያሳልፋሉ። በዚህ ማህበረሰብ ውስጥ ወንዶችና ሴቶች የግል የሥራ ኃላፊነት አለባቸው። ወንዶች ስጋና ማር የማቅረብ ኃላፊነት ሲኖርባቸው፣ ሴቶች ደግሞ አትክልትና ፍራፍሬ የመሰብሰብ ኃላፊነት አለባቸው። ሀድዛቤዎች ወንድነትን የሚለኩት ይዞ በመጣው አደን ልክ ሲሆን አንድ ወንድ ገና በልጅነቱ ከጓደኞቹ ጋር ለአደን ይወጣል። ታዲያ እስከ 20 ዓመቱ ድረስ ትልቅ የሚባልን ግዳይ በራሱ አድኖ ካልመጣ እንደ ወንድ አይታይም። የወንዶችንም ስብስብ አይካፈልም። አርፎ ተርፎም ለትዳር ብቁ እንዳልሆነ ይታሰባል። ለዚህም ይመስላል እኚህ ማህበረሰቦች ፍርሃትን ከቶ አያውቁትም። በሀድዛኔ ባህል ገላን መታጠብ ቦታ የለውም። ወንዶቹም ቢሆኑ ሴቶቻቸው ከሚታጠቡ ይልቅ ሳይታጠቡ በጣም አማላይ እንደሚሆኑ ይናገራሉ። የሴቶችም ሐሳብ ከዚህ የተለየ አይደለም። ሀድዛቤዎች ምንም አይነት መደበኛ ሃይማኖትን አይከተሉም። ይሁንና በአደናቸው ጊዜ እንደ ጠባቂና የጥሩ ዕድላቸው ምንጭ አድርገው የሚያስቡት ፀሐይንና ጨረቃን ሲሆን ከሞት በኋላም ባለው ሕይወት አያምኑም። ይልቁንስ ሰዎች ሲሞቱ ወደሚወዷቸው ፀሐይና ጨረቃ ይሄዳሉ ብለው ያምናሉ። እናም ወዳጆቼ፣ በሀገረ ታንዛኒያ የነበረን ጉብኝት ይህን ይመስላል። መስተንግዶአችንን ከወደዱት ከታች subscribe የምትለውን button በመጫን ቤተሰብ ይሁኑን። ሰላም።